ይህንን ዜና ባሰሙ ደስ ይለኝ ነበረ። ሁሌ በፍቅር ብንኖር፣ ሁሌ እንዳማረብን ብንኖር ደስ ይለኝ ነበረ። ግን ደግሞ በቃ ታገልኩ፣ ወጣ ወረድኩ፣ አልቻልኩኝም። ምንም ማድረግ ስለማልችል ውሳኔን ወስኛለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። በያላችሁበት ሰላማችሁ ይብዛልኝ ጓደኞቼ። እንግዲህ ዛሬ ደስ በሚል ቪዲዮ አይደለም የመጣሁትኝ። I know ሁላችሁም ይሄንን ነገር መስማት አትፈልጉም። እኔም ባይፈጠር ደስ ይለኝ ነበረ። ያው ብዙዎች አላችሁ እኛ ወልደን ከብደን በፍቅር እንድንኖር የምትመኙ አላችሁ። በዚያው ልክ ደግሞ እኔና ናስር ተለያይተን ናስር የግላችሁ ማድረግ የምትፈልጉ ሰዎችም አላችሁና እንግዲህ ተሳካላችሁ guys፣ ምንም ማድረግ አይቻልም። እና ጓደኞቼ ዛሬ ከልቤን ያዘንኩትኝ በነገራችን ላይ ማስክ የተጠቀምኩት ሰሞኑ ትንሽ ጥርሴ ተነካክቶ ስለነበረ ያው አሞኝ ነው እንደዚህ አብጧል ድዴ አካባቢ እና ፊቴ ትንሽ አበጥ ስላለ ነው ማስክ እየተጠቀምኩ ያለሁትኝ በዚህ አጋጣሚ። እና ጓደኞቼ ያው በቃ ትዳር ማለት ምን ማለት ነው ብዬ ባለፈ ጠይቂያችሁ ነበረ ለእናንተና ለእናንተ እስኪ comment ላይ ያስቀምጡልኝ ትዳር ማለት ምን ማለት እንደሆነ። ለእኔ ግን መከባበር፣ መረዳዳት፣ መዋደድ፣ መፈቃቀር አንደኛና የመጀመሪያው ግን መከባበር ነው። በትዳር ዓለም ውስጥ መከባበር ከሌለ መናናቅ ካለ ትዳር ትዳር ሊሆን አይችልም። እና ያው እንግዲህ እኔና ናስር ሰሞኑ ያለንበት ጉዳይ ትንሽ ከበድ ይላል። እኛ ደግሞ የሚዲያ ሰዎች ስለሆንን በሆነ በኩል መውጣቱ ስለማይቀር ነው እኔ ልነግራችሁ የፈለግኩትኝ። አልሐምዱሊላህ ሁለት ልጆች አፍርተናል። ልጆቼ አላህ እንዲያሳድግልኝ ዱአ አድርጉልኝ። በጣም ጠንካራ ሴት እንድሆን ዱአ አድርጉልኝ። በነገራችን ላይ እኔ ጠንካራ ሴት ነኝ ብዬ በራሴ የምተማመን ሴት ነኝ። ግን ደግሞ ብዙ ጊዜ ናስር በራሴ ምንም ነገር እንዳደርግ አይፈቅድልኝም። ለምሳሌ አሁን በቪዲዮ ደረጃ እንኳን ብዙ ልሰራቸው ያሰብኳቸው idea ዎች ያከሽፍብኛል ምናምን ነገር፣ ፍትፈታ እንዲሰራ አይፈልግም። እና እኔ YouTuber በሆንኩኝ ወደዚህ አልተለወጥኩም። ብዙ YouTuber ኦች ሲለወጡ እኔ still አልተለወጥኩም። ያ ደግሞ እኔ የፈለግኩትን ነገር መስራት ስለማልችል ነው። ለምሳሌ prank ነገሮች መስራት አልችልም። የሆነ ፍትፈታ ነገሮች መስራት አልችልም። ብቻ በቃ ራሴ የፈለግኩትን ያመንኩበት ነገር እንድሰራ መስራት አይፈቅድልኝም። እና እሱ እንዳለ ሆኖ የኔና የእሱ የመጨረሻ ውሳኔ እየተዳረስንበት እንግዲህ በሰርጉ ሰሞን ነበረ። ሰሞኑ ሰርግ ነበር እኛ ቤትና በሱ ጉዳይ ነበረ ብዙ ቦታ የተዳረስነው። So የዛሬ ወሬ አይደበቅም። እንግዲህ ፋሲካ ቲዩብ ደግሞ በጣም የሚፈልጓት ሰዎች አሉ። የሚፈልጓት ሰዎች አሉ ስላችሁ በቃ የእሷ ነገር አነፍንፈው ምናምን ማውጣት የሚፈልጉ ሰዎች አሉ። እኛ ሚዲያ ሰዎች ስለሆንን በሆነበት መሰማቱ ስለማይቀር እኔ የወሰንኩትን ውሳኔ ዛሬ ለእናንተ ላሳውቃችሁ ብዬ ነው። በነገራችን ላይ እኔ ባልና ሚስት ከተጣሉ ባል ነው ቤት ለቆ መውጣት ያለበት እንጂ ሴት ልጅ ከልጆቿ ጋር ውጭ ለውጭ መንከራተት የለባትም ብዬ ከሚያስቡ ሴቶች አንዷ ነኝ። ግን ደግሞ እኔ ናስርን በጣም ስለማከብረው እኔ በራሴ ፍቃድ ቤቱን ትቼለት ዛሬ ወጥቻለሁኝ ማለት ነው። በቃ ከዚህ በላይ ምንም አይመጣም። ጓደኞቼ የኔ ደጋፊዎች ሆናችሁ ወደ እኔ የእሱ ደጋፊ አይ ነው የሁለታችንም። እኔ የሚወደኝ ሰው አለ፣ ናስር የሚጠላው ሰው አለ፣ ናስር የሚጠላው ሰው አለ፣ እኔ ናስር የሚወደው ሰው አለ፣ እኔ ደግሞ የሚጠላኝ ሰው አለ። እና የሁለታችንም አድናቂም ደጋፊም አለን። ጠላትም የሚጠላንም የሚወደንም ሰው ስላለ ከዚህ በኋላ የእሱ ደጋፊዎች እኔ ቤት መታችሁ እንድትቀባጥሩ አልፈልግም። እሱ ቤት ሁኑ፣ የኔው እንዳለ እንደሆናችሁ ማለት ነው። እና ከዚህ በኋላ በጥሩ ጥሩ ስራ ነው የምታዩኝ። ያመንኩበትን የፈለግኩትን ዲኔን በማይጥስ መልኩ እስልምናን በማያሰድብ መልኩ አድርጌ የመስራት መብት አለኝ። ማንም ሊከለክለኝ አይችልም። እንግዲህ ይሄ ላሳውቃችሁ ነው የፈለግኩትኝ። እንግዲህ ሁሌ እየተጨቃጨቁ መኖር ይደብራል ጓደኞቼ። እና እኔ ያመንኩበትን YouTuber ማለት ያመነበትን ሊሰራ በራሱ ሳምባ ሊተነፍስ እንጂ እኔ ያመጣሁት idea ሊያክሽፍብኝ በቃ ሰሞኑ በተለይ በዚህ 2 ወር ውስጥ እኔና ሰው ትንቅንቅ ውስጥ ነበርን። እንደዛም ሆኖ ግን አንዳንዴ በቃ አፈንግጬ እየሰራው ነበረ ቪዲዮ። እና በቃ YouTuber ስትባሉ ገንዘብ የሚከፍላችሁ ቪዲዮ ስትሰሩ ነው። ገባችሁ? ገንዘብ ለመከፈል ቪዲዮ መስራት አለባችሁ። እኔ ደግሞ ያው ብዙዎቻችሁ የምታውቁ ሰዎች ታውቃላችሁ። እኔ ናስር በጣም ነው የሚይዘኝ። በጣም ብዙ ነገር መስራት እፈልጋለሁ። ብዙ ነገር ማውራት እፈልጋለሁ። ዩቲዩቤን ማካበት በጣም ማሳደግ እፈልጋለሁ። ግን ደግሞ እሱ በጣም ነው እንትን ግድ የሚሆንብኝ፣ የሚገድበኝ ማለት ነው። እና ከዚህ በኋላ ግን በራሴ ሳምባን ለመተንፈስ ወስኛለሁኝ። በቃ ቤቱን ለቅቄለት ሄጃለሁ። እንደፈለገበት ይሁን። እኔ ልጆቼን እያሳደኩ ከእናንተ ጋር ጉዞ ወደፊት። ከዚህ በኋላ በራሴ በልበ ሙሉነት ፏ ብዬ ድምቅ ብዬ ስራዬን እየሰራው ነው የምታገኙኝ። አንዳንድ የናስር ደጋፊዎች እየመጣችሁ እኔ ስር እንድትቀባጥሩ አልፈልግም፣ በዚህ አጋጣሚ ማለት ነው። እሱ አድናቂዎች ሆናችሁ እዛው ሁኑ እሱ ጋር ማለት ነው። እኔ ጋር እየመጣችሁ እንደዚህ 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 እንድትሉ አልፈልግም። የኔና የእሱ መለያየት ደግሞ በጣም ያስደስታችሁ ብዙ ልጆች እንዳላችሁ አውቃለሁኝ ማለት ነው። እሱ ቤት ሄዳችሁ የምታሽቃብጡ በዋትሳፕ እንደዚህ አታረጋትም እንዴ፣ እንደዚህ እንትን አትላትም እንዴ እያላችሁ record የምትልኩለት ሰዎች ማላደምጥ እንዳይመስላችሁ አደምጣለሁ። የባሌ ስልክ እስከሆነ ድረስ የሚመጣው መልእክት፣ የምትልኩለትን መልእክት ሁሉ አደምጣለሁ። እና በቃ በዚህ ጉዳይ በራሴ ሳምባ መተንፈስ ስላለብኝ፣ ራሴ ምሰራውን ነገር ራሴ መወሰን ስላለብኝ ከእሱ ጋር ባለመግባባት ከዚህ በኋላ አንገናኝም። እንግዲህ ያው እሱ የሚለውን አላቅም። የኔ ውሳኔ ግን ይሄ ነው። ያው እኔ ያሰብኩት የእሱን ልብስ አዘጋጅቼ ከቤት እንዲወጣልኝ ነበረ። ግን ደግሞ በጣም ወዳቸው በጣም ማከብራቸው በሱ በኩል ማያቸው ሰዎች ስላሉ እኔ በክብር ልጆቼን ይዤ ከቤት ወጥቻለሁኝ ማለት ነው። ከዚህ በኋላ ናስር እንደፈለገ መስራት ይችላል፣ እኔም እንደፈለግኩ መስራት እችላለሁ። የኔና የሱ ጉዳይ እዚህ ጋር አብቅቷል ማለት ነው። ውድ ጓደኞቼ፣ እንደዚህ አይነት ዜና ሳበስራችሁ በጣም እየከፋኝ ነው። በእርግጥ ትዳር ፈተው ከሚኖሩ ሰው ሴቶች በጣም ምጠላው ነገር አለ። እና ደግሞ አንዳንዴ ደግሞ ግድ ሲሆንባችሁ በቃ ምንም ማድረግ አትችሉም፣ ትገደዳላችሁ ይህን ለማድረግ፣ ይህን ውሳኔ ለመወሰን። እና ከዚህ በኋላ አላቅም ምን እንደምላችሁ፣ የምር በጣም ከፍቶኛል። እኔ ታውቃላችሁ ብዙ ጫናዎች አሉብኝ፣ ብዙ ነገሮች ነው ማሳልፈው። እና አንዳንዴ ደግሞ እንደዚህ የሌላው ጫና አንሶኝ ደግሞ እሱም ጫና ሲያደርግብኝ አልቻልኩም። በዛ ላይ ደግሞ በቃ ሰሞኑ ትልቁ ዋነኛውና ትልቁ ምክንያቴ ሌላ ጊዜ እነግራችኋለሁ።